ሰው ጋር ደውላችሁ ስልክ waiting ነው ተይዟል ካለ በቃ አንዴ ለአመል ከገባችሁ በቃ 100 ጊዜ ተተተተተተተ ረብሽ የምትፈጥሩ ሰዎች ሰው ላይ ጢንጢን እንዴ ስልኩን እናወራለን ወይስ እናንተ ጢንጢን ስልክ ውስጥ እንሰማለን?
አንድ ብዙ ጊዜ ሴቶች የማይረዱት ነገር አለ። ወንድ ልጅ ፍዝዝ ብሎ ሲያዩት፣ በሀሳብ ሰምጦ ሲያዩት ስለ የትኛዋ ሴት ነው cheat ሊያደርግብኝ ነው፣ ስለ የትኛዋ ምናምን ነው ብለው ነው እንደዛ ነው የሚያስቡት። ቶሎ automatically ወደ ሴት ይሄዳል። እናቴ ወንድ ልጅ ስንት ኃላፊነት አለበት። 24 ሰዓት ስለ ሴት ለማሰብ ኑሮ ራሱ አይፈቅድለትም።
አንላቀቅም፣ አንላቀቅም። ሰማኸኝ አይደለም? አንላቀቅም።
የሙከራ ስርጭት ነው brother።
ማን ታስተላልፈዋለህ?
ጀለስክን አባቱ ጋር ስታገራጣው።
ትምህርት ስምንቴ ስምንቴ ለተማርከው ነው።
አባዬ እሱንም ያላለፈ።
ኧረ ተው እንጂ በስለት ያለፍከውን ጀለንጎ።
አባዬ እሺ፣ አባዬ አንተ ተመለስ፣ እኔ ይዤው ልምጣ።
ተው እንጂ እኔ ልመለስ። የበላው ይመለስ። እንትን ልትልበት አሸሸ ገዳሚ ልትጠጣበት።
አባዬ ሰው
ደንቆሮ ሰው ሰማ አልሰማ ስለ አንተ ከረፈ
እንዴ
እንዴት ነህ? እንዴት ነህ? እንዴት ነህ?
ጓደኛው ነው።
ሰላም ነው። እንዴት ነው?
ሰላም ነው።
እግዚአብሔር ይመስገን።
ልጅ አህያ አይደለም።
አባት አባት አይደሉም።
ምን እስቲ ንገረው፣ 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 ንገረው።
ኧረ አባዬ
ዛሬ ለምን ቀረ ትምህርት?
አልመጣም ዛሬ
ትምህርት ቤት
አንድ ላይ ነበርን፣ አንድ ላይ ተማርን።
የከሰዓቱ ማርክም አመለጠ እኮ ተው። ማርክማ ይኸው ለካ ከከሰዓት ይሄ ይቀማል፣ ያጨሳል። ከነዛ ልጆች ጋር
ምን እኔ ምን አለ ብትመክርልኝ እንደዚህ።
ጋሽ እኔ የምለው ግን ይህ ልጅ እውነት ከእናንተ ዘር ፍሬ ነው የወጣው? እናንተ ናችሁ እንደው
በእናቱ ቤተሰቦች እናቱም እንደዚህ ወንድሞቿ እንደዚህ ናቸው። እናቱ ሰው መሰለች እሷ አሳሳይ ነው ሞሎ ይመስላል። ዝም ብላ አሁን እንደው እኔ ለዚህ ልጅ እኔ ይገባለሁ።
በጣም አስቸጋሪ ልጅ ነው።
እኔ ሰው በገዛ ልጁ ይጸጸታል። እኔ በዘር ፍሬ ይጸጸታል።
አይዞት አባት አይዞት፣ ፈጣሪ ይክሶታል።
ለዚህ ይተኛል።
አይዞት አይዞት።
አይ
ፈጣሪ ከእንደዚህ አይነት ጓደኛ ይጠብቃችሁ እንጂ ሌላ ምን ይባላል? ከእንደዚህ አይነት ጓደኛ፣ ይሄ ጓደኛ አይደለም ሲጀመር፣ ጓደኛ የሚለው ስም ራሱ አይገባውም። ይሄ ጓደኛ አይባልም። ይሄ ጠላት ነው እንጂ ጓደኛ አይደለም። አባት ጋር እንደዚህ የሚያስጠቁር አስተላልፉልኝ።
አባባ ምንድን ነው? ስለ ነዳጅ ዋጋ መጨመር ምን ታስባለህ?
ምን አገባኝ? መኪና አለኝ እኔ?
ያው የታክሲ ዋጋ ላይ እኮ ታሪፍ ይጨምራል ብዬ ነው።
አንላቀቅም፣ አንላቀቅም። ሰማኸኝ አይደለም? አንላቀቅም።
ኧረ የሙከራ ስርጭት ነው brother።
ማን ታስተላልፈዋለህ?
እንዴ የታክሲ ሲባል የሚመለከተው ታክሲ ጋር ነው። ታክሲ ጋር ትነካዋለች፣ ትነካዋለች፣ ጠቅ ታረገዋለች። ታክሲ ዋጋ ሲጨምር ቀስ ብላ ታረገዋለች። ያኔ ተሰማው ህመሙ፣ ሮጦ መጣ። ታክሲ ያማረረው፣ የታክሲ ዋጋ መጨመር ያማረረው ሰው እንደዚህ በቃ ሁሉም ቆፋሪ ነው።
በደወላችሁ ቁጥር ስልክ ስላነሳን፣ ኑ ባላችሁን ቦታ ስለመጣን ራሳችሁ እንዴት ነው የምታስቡት? ሀቢቢ ሀገሩ ሙሉ አናጺ ነው። ኢንጂነር ብዬ ብጠራ 10 ኢንጂነር ይከተለኛል። ራሳችሁ እንደ special አታስቡት። ሀገሩ ሙሉ ቆፋሪ ነው። ደግሞ የውሃ ልኩ ለተዛባ ስራችሁ ያዙ ይልቀቁኝ ባትሉ ደስ ይላል።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ ነውራም ብላሽ።
እቺ ልጅ ምንድን ነው እኛን ክፉ ለመናገር በጣም ጣረች፣ በጣም ልፋት ለፋች፣ እኛን ክፉ ለማስወራት ማለት ነው። ባለፈው ቻርጀር ቸግሯት አሪፍ ቻርጀር ላይ ያላችሁ አናግሩኝ ስትል የነበረችዋ ልጅ ነች። ቻርጅ ካረገች በጣም ቆይታለች።
ምን ማድረግ ይቻላል? የእውነት።
አሁን ደግሞ
አባባ አንድ ጥያቄ ልጠይቅህ ነበር።
ወይ። እሺ።
ፈቃደኛ ነህ?
እሺ።
ከሴት ልጅ ምኗን ነው የምትወደው?
ከሴት ልጅ እኔ ጸጉሯ በጣም ነው የሚማርከኝ። ከሴት ልጅ ይገርምሻል። ሌላው ደግሞ አይኗ የሚያምር ሴት በጣም ነው የምወደው። ሌላ ደግሞ እንደ ተጨማሪ አንገቷ ቀጠን ያለ ሴት በጣም ነው የምትመቸኝ።
ምርጫ ነው ያለ በጣም ሌላ እሺ፣ የማትወደው ነገር?
Yeah፣ አዎ። እሺ፣ ከሴት ልጅ የማልወደው ነገር ይቅርታ አድርጊልኝና እንደው ቁመቷ አጭር የሆነች ሴት እኔ ላይኔ ነው የምታስጠላኝ።
አንተም ሰው ትመርጣለህ?
እዛ ጋር ተሳስታል ብሎ ተሳስታል። አጭር ሴት በጣም ተመራጭ ነች። በጣም አጭር ሴት በጣም ሁሉም ሰው የሚመርጣት ነች። ተሳስታል እዚህ ጋር።
እሙ፣ ዛሬ የባንክ አካውንቴን check አረኩ። ብር ካለኝ እና ላንቺ አንዳንድ ነገር ካረኩበት ብዬ እንኳን አንዳንድ ነገር ላረግበት ይቅርና አካውንቴ ውስጥ ያለኝ ኤፍኤም ሬዲዮ ጣቢያ ይመስል 103.8 ናት ያለች። አሁን ይሄ ብር
በቃ አዳምጪው ክፈችና።
የአንቺ ብቻ አይደለም፣ የሁሉም ሰው ነው። ጊዜው ነው። ምን ታደርጊያለሽ? ጊዜው እንደውም የአንቺ ይሻላል። የኔም ባሳይሽ ምን ልትይ ነው? የኔም ባሳይ
አይዞህ አንተ።
የኔን account ባሳይሽ።
ያሰባያ አንዱ ራት ልጋብዝሽ አለኝ። እሺ ብዬ ዝንጥ ብዬ ሄጄ ራቴን በልቼ ጠጥቄ ከዛ ወይኔንም ጥጥት አድርጊ በል እንግዲህ ከዚህ በላይ ከጠጣሁኝ አሽከርካሪም አይደለሁ፣ በሰላም ወደ ቤቴ እንድገባ ደህና እደር፣ በጣም አመሰግናለሁ ብዬ ወደ ቤቴ ተመለስኩኝ። ዛሬ በጠዋት ከእንቅልፌ ስነሳ block አድርጎኛል እና ሀቢቢ ምን አድርጌ ነው የኔ ውድ? ምን አድርጌ ነው? እኔ አልገባኝም። ምን አጠፋው? በእውነት በደንብ አላመሰገንኩም ይሆን ወይስ ምንድን ነው ያጠፋሁት ጥፋት? ጌታ ሆይ።
በደንብ አላመሰገንሽውም። በደንብ አላመሰገንሽውም። እሱ በሚፈልገው ቋንቋ አላመሰገንሽውም። እሱ በፈለገበት መንገድ ሳታመሰግኚው መሄድ አልነበረብሽም። እሱ ያሰበው ጠዋትም ቁርስ ጋብዞሽ ምናምን እንድትሄጂ ነበር ያሰበው። አንቺ ግን በቃ በአጭሩ አመስግነሽ ሄድሽ። ሊያውም እሱ በማያውቀው ቋንቋ፣ በማይገባው ቋንቋ። ታዲያ ይሄ ልጅ እንዴት ይረዳሽ? እቺ ልጅ ምን ለማለት ፈልጋ ነው? ምንኛ ቋንቋ ነው የምታወራው? ምናምን ብሎ ግራ ገባው። በቃ ስለዚህ አንግባባም የተለያየ ቋንቋ ስለምናወራ ብሎ block አደረገሽ። የመብራት ኃይል ሰራተኞች።
እንዴ በበዓል ምድር የማይርበኝ የሆነ ነገር ፈጣጥሬም ቢሆን አመጣለሁ እንጂ።
የታባቱ
እንደዚህ የሚያንኳኳ
ሰበረው እኮ በቃ።
ምንድን ነው? ሰላም ነው ማዘር፣ ከመብራት ኃይል የመጣ ነው። ቆጣሪያችሁ ላይ አይታይ ትላርጋት ና ማዘር ናቲ ነው። እንደውም እጄ ነው የምቆርጥሎት ያ አይደል? እቆርጥሎት።
መብራት ኃይል አይዳፈሩ፣ ኧረ ማዘር አይዳፈሩ።
ተቆርጦሎት። የኔ ልጅ እኮ አላወኩም አላወኩም። ተነሱ በቃ ማዘር፣ አንድ ፈተና አለኝ። እሱን ካለፉ እቀጥልሎታለሁ። እሺ ምንድን ነው? እሺ ንገሪኝ፣ ምንድን ነው? ምን መሰላችሁ? ኧረ እዚህ አንዴ ጾም ያለው እንዴ? ማዘር ጠላ ምናምን የለዎትም እንዴ? እስኪ አምጡት። ይሄ ነው ጠላ።
ቸው በላችሁ ቸው በቃ ማዘር በቃ ካሁን በኋላ እድሜ ልክ መብራት ላያዩ ነው። በቃ መብራት ያለበት ቦታ ላያዩ ነው። ወደ ድሮ ወደ ድንጋይ ዘመን ወደ ኩራዝ ዘመን ሊመለሱ ነው። በቃ ምን ይደረጋል? ከመብራት ኃይል የማይዳፈሩትን ኃይል ነው የተዳፈሩት። መብራት ኃይል።
Hi. So ብዙ ጊዜ እዚህ ቲክቶክ ላይም person ም ሰዎች ሲያገኙ ምናምን no በጣም ልጅ ነሽ ምናምን ሲሉኝ እሰማለሁ።
Wow ልጅ ነሽ
እናንተም ትሉኛላችሁ፣ አንቺ ልጅ በጣም ልጅ ነሽ ቀስ በይ ምናምን ትሉኛላችሁ። እኔ ልጅ አይደለሁም። ማለት ልጅ ነሽ ለመባል የሚጋብዝ እድሜ ላይ አይደለም ያለሁት። 27 ዓመቴ ነው።
እንዴ?
Yes, physically ምንም እንትን አልልም።
27?
እኔ ወይ በጣም ቸርነቱ በዝቶልኝ ይሁን አላውቅም፣ ገርጀፍጀፍ አላልኩም። አሁንም እንደ 12ኛ ክፍል ተማሪ ነው ማክለው፣ ግን 27 ዓመቴ ነው። ስለዚህ የራሴ የሆኑ opinion ኖች እንዲኖሩኝ legally ፍቃድ አለኝ። ታናናሾቼ ልጆች ወልደው እያሳደጉ ነው። እናንተ እኔን እደጊ ትሉኛላችሁ። እድሜ ካስተማሪ ነው የምነግራችሁ። አዳምጡኝ።
Okay.
Alright.
Alright.
Alright, thanks.
Alright. 27። ለመጀመሪያ ጊዜ ሚዲያ ላይ ቀርባ ትክክለኛ እድሜዋን በድፍረት ከዚህ በላይ የተናገረች ሴት እቺን አየሁ። ቺማ ሴፉ ላይ መቅረብ አለባት። የምር ለመጀመሪያ ጊዜ ትክክለኛ እድሜዋን የተናገረች መሸለም አለባት። እንደውም ድንቃ ድንቅ ላይ መጻፍ አለባት። እኛ የምናውቀው ሀገራችን ውስጥ ያሉ ሴቶች 21፣ 22 በቃ ከዛ እንደማያልፉ ነው። ከዛ ያልፉም እዛው ይቆማሉ። በቃ የሴቶች እድሜ እዛ ላይ ይቆማል። ያንቺ ግን ዘሎ ያንን ግንብ ደርምሶ 27 ገባ። በ2050 የቲያትር ተማሪዎች
በቃ vocal እንስራ፣ vocal ላሰራችሁ።
ደስ ይለናል፣ ደስ ይለናል። እስቲ አሰራ።
በቃሽ ማሪኝ ብዬሻለሁ።
አንተ ሰውዬ ምን ሆነ ነው? ደህና ዘፈን ዝፈን እንጂ ደህና ዘፈን አሰራ። ሌላ ቀይርልን፣ ቀይርልን።
ችግር የለም። የማትበላ
ትበላ ትበላ፣ እኛ ምን አገባን? ደህና ዘፈን፣ ደህና የድሮዎቹ ጥሩ ቆንጆ ቆንጆቹ።
ሌላ ደግሞ እንደገና አሁን እንትኖቹን በቃ አሪፎቹን እንስራ።
ሌላ ሌላ። አዎ። እስቲ አዎ፣ ቶሎ።
የምርጥ ዘፋኞችን እንስራ።
አጉቴ ምናምን።
ዞራ ዞራ የኔ ናት ዞራ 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 የኔ ናት ዞራ ዞራ ታናሞ ካሻሙ ታናሞ ካሻሙ ታናሞ ካሻሙ ታናሞ።
በ2050 ቆይ የስጢፎ እዛ አይደርስም። የስጢፎ 2050 ላይ vocal መስሪያ አይሆንም። የሱን ተሳስታል። እኔ እንደውም ትክክለኛ የሱ ነው ብዬ ነው የማስበው።
አንድ ብዙ ጊዜ ሴቶች የማይረዱት ነገር አለ። ወንድ ልጅ ፍዝዝ ብሎ ሲያዩት፣ በሀሳብ ሰምጦ ሲያዩት ስለ የትኛዋ ሴት ነው cheat ሊያደርግብኝ ነው፣ ስለ የትኛዋ ምናምን ነው ብለው ነው እንደዛ ነው የሚያስቡት። ቶሎ automatically ወደ ሴት ይሄዳል። እናቴ፣ ወንድ ልጅ ስንት ኃላፊነት አለበት። 24 ሰዓት ስለ ሴት ለማሰብ ኑሮ ራሱ አይፈቅድለትም። አላማ አለው። ወንድ ልጅ የሚያስጨንቀው አላማው ህልሙ ነው። መቼ እዛ ቦታ ደርሳለሁ፣ የቤተሰቦቼን ኃላፊነት ተወጥቼ መቼ ነው በእግሬ ቆሜ ማየው፣ ራሴን ሰርቼ መቼ ነው ሰው የማደርገው ነው እንጂ ስለ ሴት ሴት ልጅ ቁም ነገሩ አይደለችም ለወንድ ልጅ።
በቃ ወንዶች ግን ለምንድን ነው አንድ ሰብሰብ ብለን ለዚች ልጅ ማለት ነው የምስጋና ፕሮግራም ለምን እናዘጋጅላትም? እንደ ሀሳብ ማለት ነው። የምስጋና ፕሮግራም ባለፈው አይታችኋል። ቲክቶክ Creative Award የተዘጋጀውን ፕሮግራም አይታችኋል። እንደዚህ አይነት ትልቅ ፕሮግራም አዘጋጅተን በቀጥታ በኢቲቪ እየተላለፈ ምናምን ሁሉም ሚዲያዎች እያሳለፉ ለምን የምስጋና ፕሮግራም አናዘጋጅላትም?
ሲባዛ ይቀነሳል፣ ሲቀነስ ይደመራል። ወይ አለቃ፣ አለቃ ሰላም ነው?
አንተ ነህ አስጠኚው?
አዎ እኔ ነኝ።
ይኸውልህ በጣም ጎበዝ ነው ተብሎ ተነግሮኛል። እና እባክህ ልጆች አደራ ልጆች።
ምንም ኧረ አለቃ ምንም ችግር የለም። ልጆች እንዴት ናቸው? እንዴት ናችሁ? ልጆች እንዴት ናችሁ?
How are you doing, teacher? Hey, teacher, I have a question for you.
እንደዛ አይደለማ። እንደዛ በእኔ ክፍለ ጊዜ የለም እንደዚህ። ምንድን ነው ማስጠናችሁ?
እሱ ክፍለ ጊዜ ካካ ነው።
ሂሳብ መልመጃ ማለት ነው አይደል? ሂሳብ መልመጃ አለን በሉ። ምንድን ነው ማለት ምንድን ነው ይሄኛው?
አዎ።
ይሄ ነው?
አዎ።
ስንተኛ ክፍል ነበራችሁ?
ስምንት።
ስምንት? ይሄን ነው የምትማሩ ዘንድሮ?
አዎ።
እሺ አሁን ይሄኛው እሺ ላዕል አለ፣ ላዕል አለ፣ ላዕል ከዛ ታህት አለ። ይሄ የመጣው ምን ተባዝቶ ነው ምንድን ነው?
ተካፍሎ ነው እንጂ።
ይሄ ተካፍሎ ነው?
አዎ።
እሺ ይሄኛውስ? እሺ x ላይ square አድርጎ
እንዴ ምንድን ነው ልታስጠና ነው እንዴ መጣኸው?
አይደለም።
ይሄኛው ተደምሮ ለሁለት ከተካፈለ በኋላ የሚመጣው 72 ነው።
እኮ ተባዝቶ ነው እዚህ ጋር ነው እና እሺ።
አይደለም። አይገባም። እና ላስረዳ። ይኸውልህ ይሄ 72 ሲካፈል ለዚህኛው ነው ይሄኛው የመጣው።
እኮ square ተደርጎ ወይኔ ጉዴ!
ይሄ ነው square።
ያልገባኝ ማለት ታዲያ
ጭራሽ እነሱ እሱን ማስረዳት ተያያዙ። ታዲያ ምኑን ተቀጠረላቸው አስጠኝነት? እንዴት ነው? ቆይ እሱንም በዘመድ ነው የገባው፣ በዘመድ በብር ምናምን አስጠኝነትን ማለት ነው። ለአባትየው ዘመድ ምናምን አድርገህ ትገባለህ እነሱን ለማስጠናት። ከልመና ወደ ረዳትነት።
እሺ ጎረምሳው፣ የልመናው መንፈስ ለቀቀህ?
አዎ ለቆኛል ጋሽ ጣሰው። ዛሬ በስነ ስርዓት እጣራለሁ።
በል እሺ ተጣራ። ቦሌ መድኃኔዓለም ነው የምንሄደው።
እሺ ጋሽ ጣሰው። እሺ ቦሌ በመድኃኔዓለም፣ ቦሌ በመድኃኔዓለም።
ኧረ ይድፋህ። ቦሌ መድኃኔዓለም ነው ያልኩህ። በመድኃኔዓለም ይላል እንዴ?
እሺ አስተካክላለሁ። እሺ። ቦሌ መድኃኔዓለም፣ ቦሌ መድኃኔዓለም የሞላ አንድ ሰው፣ ቦሌ መድኃኔዓለም የሞላ አንድ ሰው፣ አለሞች አንድ ሰው ጎሎብኝ ነው ሙሉልኝ።
ና ግባ አንተ የማትረባ ሞልቷል።
እሺ ጋሽ ጣሰው መጣሁ።
በል እስኪ ሂሳብ ተቀበል።
እሺ ጋሽ ጣሰው፣ እዚህ ጋር ሂሳብ ትሰጡኝ። እሺ እናቴ ፈጣሪ ይስጥልኝ። አመት አመት ያደርሳችሁ፣ የወለዳችሁት ይባላል። የሰው ፊት አያሳያችሁ ወገኖች።
ወይ ፈጣሪ እንደው ምንም የጣለብኝ። ኧረ ተው አንተ ልጅ ተው።
እሺ ጋሽ ጣሰው እሺ፣ እየረሳሁት እኮ ነው በመሀል ወሰድ ያደርገኛል።
መለስ አደረገ።
ሹፌር ሙዚቃ ክፈትልን እንጂ።
አዎ ጋሽ ጣሰው ሞቅ ያለ ሙዚቃ ክፈትላቸው። ይሄ ምንድን ነው? እኔ ነኝ ደራሽ ለወገን የሚለውን ክፈትላቸው።
ኧረ ምን አይነት በሽታ ነው ያዘህ? በቃ ዞረህ ዞረህ እዛው ልመና ላይ። ረዳት መልሴን ስጠኝ።
መልስ ዝርዝር የለኝም ወንድም። ቆይ ጋሽ ጣሰው አንዴ እዚህ ጋር አውርደኝማ።
ምን ልትሆን ነው የማቆምልህ?
ዝርዝር የለኝም። አንዴ ወጥቼ ለመን ለመን አድርጌ ልምጣ።
አይ እንደው ምን አይነት መንፈስ ነው የተጠናወተ? እስኪ ካልሆነ ጸበል ሞክር።
አረ ሞክሬ ነበር ጋሽ ጣሰው አልወጣም ብሎ ነው።
ወይኔ ጉዴ ትራፊክ! አንተ ትርፍ ጭነሃል እንዴ?
አዎ ጭኛለሁ።
ትርፍ እንዳትጭን አላልኩህም ነበር?
ታዲያ እኔ ምን ላድርግ? ለምነውኝ እኮ ነው።
ወይኔ ጣሰው፣ ይኸው በጠዋቱ ልታስቀጣኝ ነው።
አረ ይሄ ምንም አያሳስብም ጋሽ ጣሰው፣ እኔ ያለሁልህ። ትራፊኩ ጋር ስትደርስ አቁምልኝ። እግሩ ስር ወድቄ ነው የምለምነው።
ጭራሽ እለምነዋለሁ። ሂድ ውረድ፣ በቃ ሂድ።
እንዴ ምን አደረኩ ጋሽ ጣሰው?
ትንሽ ከቆየ እኔንም ለማኝ ነው የምታደርገኝ። ሂድ ውረድ፣ ብቻዬን እሰራለሁ።
ይጋባል። ትንሽ ከቆየም ሹፌሩ ላይም ይጋባል። ይሄ ልመናን ደም ውስጥ ሲሰራጭ ማለት ነው። ከደም አለቅ ሲል manipulation።
እሺ ናሆሜ፣ እኔ ለአንቺ ማለት ነው ምንም አይነት ስጦታ ባመጣ፣ ምንም አይነት ነገር ብገዛልሽ ያንቺን ጓደኝነት ያንቺን ጥሩነት ምንም ሊገልጽ አይችልም። So ተውኩት። ምንም ስጦታ አላመጣልሽ።
ስሪ እንጂ የሆነ ነገር ችግር አይግለጽ ግን at least
ምንም ስለማይገልጽ ትቼዋለሁ።
አይገልጸውም ግን ስጪኝ።
አይ ምንም ስለማይገልጽ ትቼዋለሁ እኔ።
አይደለም ስጪኝ።
አይገልጽማ አይገልጽማ።
ግን አይገልጽም። የሚተካ ነገር እኮ አታገኝ። ግን ቢያንስ እንደዚህ እያልሽ እስከ መቼ ነው የምንቀጥለው?
እኮ ግን አይገልጽም።
እንዴ ምንም
አይግለጽ ግን በቃ ስጪያት፣ ይነስም ይብዛም ግን የሆነ ነገር ስጪያት። አይግለጽ በቃ አይግለጽ እኮ ችግር የለውም ግን የሆነ ነገር ግን እንደማይገልጽ ይታወቃል። ላለመግዛት ስትሞክር ማለት ነው። በቃ ለሰው ላለማድረግ በቃ እኔ እኮ ላንተ ያለኝ ስሜት በቃ እንዲህ ብዬ እንደምገልጸው አላውቅም። ላንተ ያለኝ ፍቅር፣ ላንቺ ያለኝ ተምች ፈላ be like።
እኔ እኮ ወይኔ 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 ወይኔ።
ተኛ።
አሁን ሰው ይተኛል።
ተኛ እያጠና። ኧረ mother ይህ
እየጸለይኩ እኮ።
በጣም በጣም።
ኧረ ይላል ይሄ። በል ተኛ ብቻ አንተ ሬሳ።
እዚህ ቤት ደግሞ መተኛት እራሱ አይቻልም። ማታ ሲያጠና እኮ ነው ያደረው፣ ቁጭ ብሎ ነው ያደረው። እንዴ እዚህ ቤት መተኛትም አይቻልም። ምን ይደረግ? ማታ በጣም ስታጠና አድረ ምናምን ጠዋት ደግሞ እንቅልፍ ሲጫጫን ምናምን ስትል ቤተሰብ አይረዳም። እኛ እኮ ሌሊቱ ሙሉ ስናጠና ስለምናድር ነው ቀን እንቅልፍ የሚይዘን።
አሁን የኔን ፀጉርና ምችተውና ግን ሰው ጋር ደውላችሁ ስልክ waiting ነው ተይዟል ካለ በቃ አንዴ ለአመል ከገባችሁ በቃ 100 ጊዜ ተተተተተተተ ረብሽ የምትፈጥሩ ሰዎች ሰው ላይ ጢንጢን እንዴ ስልኩን እናወራለን ወይስ እናንተ ጢንጢን ስልክ ውስጥ እንሰማለን? በጣም ነው የሚያስጠላው። እውነቴን ነው። 100 ጊዜ ስለገባችሁ አናነሳ አናነሳ። ለምን አትሞቱም? ጭራሽ ልደውል የነበረው ሁላ ነው የሚቀረው። እንዴት እንደሚያስጠላ እውነት ረብሽ ነው። ሰው ላይ አትፍጠሩ። ለምን ሞታችሁ አይሆንም? ሰው ላይ ተቅማጥ አትሁኑ በእናታችሁ። አንዴ በቃ።
ምን ያክል ቢያማርሩሽ ነው? ምን ያክል በዚህ ልክ እንደዚህ በራስሽ እንድትማረር ያደረጉሽ ምን ያክል ቢያማርሩሽ ነው? በእርግጥ በጣም ይደብራል። ሰው ላይ በተለይ አንዳንድ ሰው ምንም shame የለውም። ደጋግሞ 10 100 ጊዜ የሚደውል ራሱ አለ። አንድ ጊዜ ትደውላላችሁ፣ ምናልባት ያ ሰው ላይሰማ ይችላል፣ ወይ ደግሞ ስልኩን የሆነ ቦታ አስቀምጦ ወደዛ ወደዚህ ሲል ላይሰማ ይችላል ምናምን ብላችሁ ትንሽ ቆይታችሁ ሁለተኛ ትደግማላችሁ። ሁለተኛ ጊዜም ካላነሳ በቃ እንደዛ ከሆነ አልተመቸውም ወይ ደግሞ busy ነው ምናምን ተብሎ ሲያይ ይደውላል ተብሎ ይተዋል እንጂ ደግማችሁ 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 ምናልባት ያ ሰው እኮ ሊያናግራችሁ አልፈለገም ይሆናል። እንደዛም ማሰብ አለባችሁ። ካልፈለገ አልፈለገም ነው በቃ መብቱ ነው። ስልኩ የራሱ ስለሆነ መብቱ ነው።
እንደ ሀሳብ ማለት ነው። የዘንድሮውን ጥምቀት ሎሚ ከምትወረውሩ የሆነች ሽቶ ነገር ትችሉ ማለት ነው። ካልቻላችሁ ደግሞ sample ም ይሁን ከሎሚ ይሻላል እና ሽቶ ወርውሩልን ማለት ነው።
ኧረ ሽቶ ምን አላት? ሽቶ ምን ታደርግላችኋለች? የመኪና ቁልፍ። እኛ እንደውም እኮ እንደ ወንዶች ጉዳይ ኮሚቴ እየተማከርንበት ያለው ለምን መኪና ቁልፍ አንወረውርም? እስከ መቼ ሴቶችን በሎሚ በእንደዚህ በጥቃቅን ነገር ለምን እንወረወርባቸዋለን? ለምን የመኪና ቁልፍ፣ ደህና ደህና ነገር፣ የቤት ቁልፍ፣ እንደዚህ በቃ ህይወታቸውን የሚቀይር ነገር ለምን አንወረውርባቸውም ብለን እያሰብን ነው። ምን ታደርግላቸዋለች ሽቶ? ምን አላት?